እሺ ውድ ተማሪዎች፣ እስቲ ዛሬ አንዳንድ ነገር እንመካከር ብዬ ነው። ምናልባት ግቢ ስትገቡ ብዙ ነገር ልታስቡ ትችላላችሁ። So እስቲ የተወሰነ ምክር ነገር ልስጣችሁ። So ከምን ልጀምር መሰላችሁ? አሁን ላይ እርግጠኛ ነኝ field የምትመርጡበት ምናምን ሰዓት ተቃርባችኋል። So ይሄ ነገር ያስፈልጋችኋል ብዬ አስባለሁ። አሁን የምሰጣችሁ ምክር ማለት ነው። So እስቲ ስለ field የተወሰነ እናውራ። So እስቲ የተወሰነ ነገር እናውራ። እሺ፣ ግቢ ስትገቡ አሁን ላይ ምን ምን ነገር challenge ያደርጋችኋል? አሁንስ ግቢ ላይ ሆናችሁ ምን ምን ነገር challenge እያደረጋችሁ ነው? ወደፊትስ ምን ምን challenge ሊያደርጋችሁ ይችላል? ምን ምን አይነት ችግር ሊገጥማችሁ ይችላል? ምን አይነት problem ሊያጋጥማችሁ ይችላል? So confront እንዴት ያ ነገር preservative ሆናችሁ እንዴት ማለፍ ትችላላችሁ? ከዚህ በፊት የምታስቡት ነገር አለ። እስቲ ከዚህ በፊት አብዛኛው ተማሪ ዶክተር መሆን ይፈልጋል፣ pharmacist መሆን ይፈልጋል፣ nursing መማር የሚፈልግ ይኖራል፣ engineering መማር የሚፈልግ ሊኖር ይችላል፣ civil engineering ሊሆን ይችላል፣ electrical ሊሆን ይችላል፣ ኢኮኖሚክስ ሊሆን ይችላል፣ law መማር የሚፈልግ ተማሪ፣ management፣ accounting፣ በቃ የሆነ field መማር ትፈልጋላችሁ። So የሆነ እናንተ ግባችሁ ይህ ነገር ነው ብቻ ብላችሁ ልታስቡ ትችላላችሁ። አንድ ተማሪ ዶክተር መሆን ሊፈልግ ይችላል። Even ከአንደኛ ክፍል ጀምሮ still እየተማረ እያለ ዶክተርን መሆን ሊፈልግ ይችላል። Pharmacist ም፣ health officer ም፣ ብቻ የሆነ ነገር anesthesia ም የሆነ field ብቻ መማር ይፈልጋል። So አሁን ግቢ ላይ ስትገቡ ያ ነገር achieve ማድረግ እችላለሁ አልችልም ብላችሁ confuse ግራ ትጋባላችሁ። እኔ አንድ ነገር እመክራችኋለሁ። አሁን እናንተ inspire ምናምን motivate ምናምን ለማድረግ አይደለም። እኔ motivator speaker ም አይደለሁም። እናንተ motive ለማድረግ ምናምን ነገር አይደለም። እናንተን activate አድርጌ እናንተን አነቃቅቼ ምናምን የሆነ ሰክሼ ምናምን ነገር አይደለም። እሱን አይደለም እኔ የምፈልገው። ነገር ግን የግድ ማወቅ ያለባችሁ ነገር አለ። ግቢ ላይ ስትገቡ ብዙ አይነት ነገር ሊያጋጥማችሁ ይችላል። So አንዳንድ ተማሪ ግድ የለሽ ሊሆን ይችላል። አንዳንዶቻችሁ ደግሞ በጣም ልትጨናነቁ ትችላላችሁ። አንዳንዱ ደግሞ በቃ መሄድ ባለበት ልክ መሄድ ተማሪ አለ። So አሁን መጀመሪያ ስለ field ስናወራ pharmacist መማር የምትፈልጉ ተማሪዎች ልትኖሩ ትችላላችሁ። Still ከልጅነታችሁ still ማለት ነው። So ያ ነገር አሁን ላይደርሳችሁ ይችላል። ፋርማሲ ላይደርሳችሁ ይችላል። So እናንተ ደግሞ አሁን even ፈተና ሳትፈተኑ ራሱ ስለዛ የምታስቡ ተማሪዎች አላችሁ። ትልቅ ነገር ነው የምነግራችሁ። አሁን እናንተ ስለዛ የምታስቡ ከሆነ አንደኛ በጣም ትጎዳላችሁ። እርግጠኛ ሆኜ ነው የምነግራችሁ። አሁን ስለ ፋርማሲ መሆን፣ ዶክተር መሆን፣ ኢኮኖሚክስ መማር፣ law መማር የምታስቡ ከሆነ በጣም ትጎዳላችሁ። አንደኛ final አልጨረሳችሁ። So ከኔ ተሞክሮ ነው የምነግራችሁ። እኔ መጀመሪያ ላይ በቃ ግቢ ላይ ስገባ እስከ 12ኛ ክፍል ምናምን መማር የምፈልገው medicine ነበር። ከዛ በኋላ ግን ቀይሬያለሁ። ግቢ ላይ ስገባ ፈልጌም ይሁን ይችላል ሳልፈልግም ብቻ ቀይሬዋለሁ። ራሴን ለማታለል ያደረግኩት ነገር ሊሆን ይችላል፣ ላይሆን ይችላል፣ ውጤት ለመስራት ብዬ ማለት ነው። So ግቢ ላይ ስገባ ምን መማር ፈለግኩኝ? በቃ ራሴን አሳመንኩት። Civil engineering መማር እፈልጋለሁ አልኩኝ፣ freshman ላይ ማለት ነው፣ ልክ እንደገባሁኝ። So freshman ላይ እየተማርኩኝ ያለ ምንም ያጨናነቀኝ ነገር የለም። Civil engineering ነው። Civil engineering ደግሞ የትኛውም ግቢ ላይ ይደርሰኛል። በቃ መማር እችላለሁ ብዬ አመንኩኝ። የውጤት መስራት አያቅተኝም፣ ብቻ ለ civil engineering ብቻ ብዬ ገባሁኝ። So ግቢ ላይ ገባሁኝ። ውጤት ነበረኝ፣ አሪፍ ውጤት ነበረኝ join ሳደርግ ማለት ነው ግቢ ስገባ። ከዛ በኋላ ግን ራሴን ያሳመንኩት ምንም ምን እንደሆነ አላቅም፣ ብቻ ምን እንደተፈጠረ አላቅም። ግቢ ከገባኝ በኋላ በቃ civil engineering ነው መማር የምፈልገው አልኩኝ። ራሴን አሳመንኩት። ብቻ ያ ነገር አመንኩበት። ከዛ በኋላ ግን ግቢ ላይ ውጤት ስሰራ ከማንኛውም ከየትኛውም ተማሪ በላይ ውጤት ሰርቻለሁ። Even class ኣችን ላይ በቃ high score የነበረኝ እኔ ነኝ። So high score ነበረኝ። ውጤት እየሰራሁኝ ግን በቃ አንደኛ ውጤት የሰራሁበት ምክንያት እኔ እርግጠኛ ሆኜ የምነግራችሁ በጣም ጎበዝ ተማሪዎች ነበሩ፣ ግን ውጤታቸው የወረደባቸው፣ አንደኛ ውጤታቸው የወረደባቸው እየተማሩ እያሉ የሚያስቡ ስለ field ነበር። Just መጀመሪያ class እንደገባን ሁሉም ተማሪ አብዛኛው በሚባል መልኩ እኔ መማር የምፈልገው medicine ነው ምናምን ማለት ጀመረ። So እኔ ግን ያኔ ምንድነው ለመዋሸት ዝም ብዬ medicine ምናምን አልኩኝ። ግን መማር የምፈልገው ምንድነው ብያቸዋለሁ፣ civil engineering ነው መማር የምፈልገው። So የዛ ላይ አምኜበታለሁ። ከዛ በኋላ ግን እየተማርን እያለ ከ class ኡ ከፍተኛ ውጤት የሰራሁት እኔ ነኝ። የሰራሁት 4 ነው የሰራሁት። So አንደኛ 4 የሰራሁበት ምክንያት ስለ field አልጨነቅም ነበር። አንድም ቀን ተጨንቄ አላውቅም። So አነባለሁ፣ ራሴን refresh አድርጌ በቃ ተዝናንቼ ምናምን ፈተና አገባለሁ፣ እሰራለሁ። የሰራሁት ግን ውጤት የሰራሁት አንደኛ ምንም አይነት መጨናነቅ ራሴ ላይ ስላልነበር፣ ምንም confuse የሚሆንበት ምክንያት ስላልነበረ ማለት ምንም ግራ የሚያጋባኝ ነገር አልነበረም። Because field ኤን በቃ እንደፈለግኩኝ መግባት እችላለሁ። Even እነዛ ውጤት ሚዲ ውጤቶችን ሳይ ምናምን በቃ so ከዛ በኋላ እኔ ላይ መጨናነቅ የለም። ግን በጣም ጎበዝ የነበሩት በጣም 560 70 ምናምን የሰሩ ተማሪዎች አሉ። ግን እነዛ ተማሪዎች ውጤት እየሰሩ አይደለም አብዛኛው ማለት ነው። ለምንድን ነው የማይሰሩት? ሁሌ የሚነግሩን ስለ field ነው። ጭንቀታቸው ስለ field ነው። Medicine ነው በቃ ምናምን እያሉ ምናምን ማለት። So አንዳንዱ በቃ ግቢም ላይ ገብቼ social ተማሪዎች ማውቃቸው ነበር። እኔ ኢኮኖሚክስ ነው መግባት የምፈልገው፣ law ነው መግባት የምፈልገው። So competition አለ አንዳንድ ግቢዎች ላይ ማለት ነው። So እነዚህ field ላይ ብዙ ጊዜ በተለይ law ላይ። So አሁን እኔን የጠቀመኝ ነገር ነው የምነግራችሁ። ግቢ ላይ ስትገቡ ስለ field ምንም አታስቡ፣ ፈተናችሁ እስክትጨርሱ። በተለይ አሁን ላይ ስለ field መጨነቅ ያለባችሁ time አይደላችሁ። ሁለተኛ ደግሞ ማመን ያለባችሁ እናንተ ፈጣሪ ካለ ውጭ የፈለጋችሁ 600 700 ለምን አሰሩ፣ four ለምን አዘጉም፣ እናንተ ፈጣሪ ካለ ውጭ field አትማሩም። ይሄን ማመን አለባችሁ። So ፈጣሪ ወስኖላችኋል። አንዴ ፈጣሪ የሚባል ነገር እኛ ኢትዮጵያውያኖች በቃ ሁላችንም እምነት፣ ሁላችንም በሚባል መልኩ እምነት አለን። So እምነት እስካለን ድረስ ፈጣሪ የወሰነልን ነገር አለ። So ከዛ በኋላ እናንተም ለምን ትጨናነቃላችሁ? ለምን ታስባላችሁ ስለዛ ነገር? አንደኛ ወይስ ፈጣሪ እንዳለ ወይም ደግሞ ፈጣሪ እንደወሰነላችሁ አታምኑ። ሁለተኛ ደግሞ ትልቁ ነገር ሊያጨናነቃችሁ የሚችለው ቤተሰብ ምናምን የሚባለው ነገር። አንደኛ እኔ reality ውን መሰላችሁ፣ ከእናንተ በላይ ስለ እናንተ የሚጨነቅ እዚህ ምድር ላይ የለም። 100% እርግጠኛ ሆኜ ነው የምነግራችሁ። ጓደኛዬ፣ ቤተሰብ፣ እህቴ ምናምን ከእናንተ በላይ ስለ እናንተ የሚጨነቅ የለም። ከእናንተ በላይ ስለ እናንተ የሚያስብ የለም። So አንተ ለራስህ ካልተጨነቅ ማንም ስለ አንተ ሊያስብልህ care የለውም። እናታችሁ አባታችሁ ሊጨነቅ ይችላል፣ ግን እናንተ ከራሳችሁ በላይ ግን ማንም አይጨነቅላችሁም። እሱን የሚያውቁት የተጎዱ ተማሪዎች ሊያውቁት ይችላሉ። ከዚህ በፊት ብዙ ችግሮች ያለፉ ተማሪዎች በቃ ለእነሱ ቀላል ነው። Because ከዚህ በፊት ብዙ ችግሮች አሳልፈዋል። So አሁን ላይ ስለ field መጨናነቅ ማሰብ ያለባችሁ time አይደለም። የፈለገ field ግቡ። ሁለተኛ ኢትዮጵያ ላይ ነው ያለነው። ዶክተሮች ስንት ነው የሚከፈላቸው? አሁን ስለ field ምናምን እናወራበታለን እኮ። በቃ ቀጣይ ስለ field አንድ ሁለት ቪዲዮ፣ አሪፍ አሪፍ ቪዲዮ ከ social ም ከ natural ምን field መግባት እንዳለባቸው እንነጋገራለን። So አሁን ስለ field መጨናነቅ ያለ because ኢትዮጵያ ውስጥ ነው ያላችሁት። ይሄ ኢሮፓ ሀገር፣ ይሄ የሰለጠኑ civilized የሆኑ ሀገራቶች ላይ ምናምን አይደለም ያላችሁት፣ ኢትዮጵያ ውስጥ ነው። ኢትዮጵያ ዶክተር እንዴት ፈግተው ተምሮ ሌሊቱን ሙሉ ተጨናንቀው ስንት ብር እንደሚከፈላቸው ታውቃላችሁ። So አሁን እኔ goal oriented፣ ብር oriented ወይም ደግሞ ብር ብቻ ፈልጉና ተማሩ ምናምን እያልኩኝ አይደለም። So እዚህ ህይወት ላይ፣ እዚህ ህይወት በቃ መጨናነቅ የሚባል ነገር አያስፈልግም። Because አንደኛ የምትጨናነቁት ለማይረባ ነገር ነው። እኔ ጋር የማይረባ ነገር ነው። Field የፈለገ የትኛውን field ብትገቡ ሀገርን መጥቀም ከፈለጋችሁ በየትኛውን field ማገልገል ትችላላችሁ። ራሳችሁን መጥቀም ከፈለጋችሁ ደግሞ ትምህርት ላይ depend ሆናችሁ ለ field ኡ ያላችሁ ፍቅር ሊኖር ይችላል። ለዛ field ግን ፈጣሪ ካላለው ምንም ልታመጡ አትችሉም እናንተ። ስለዚህ አንደኛ መቀበል ያለባችሁ ፈጣሪ ወስኖታል። በቃ field የምትገቡት field ፈጣሪ ወስኖላችኋል። የፈለጋችሁ እናንተ ውጤት ስሩ አትስሩ፣ በቃ ፈጣሪ ያውቀዋል። So ያ ነገር ማመን አለባችሁ። ሁለተኛ ደግሞ ለሰዎች የምትጨነቁ 100% በቃ ምን ማድረግ አለባችሁ? Cut ማድረግ አለባችሁ፣ መቁረጥ አለባችሁ። ያን cut ካላረጋችሁ ዘላለም እየተጨናነቃችሁ ነው የምትኖሩት። ስለዚህ please አደራ ነው ምላችሁ፣ አትጨናነቁ። የፈለገ ችግር ሊኖር ይችላል። ብዙ ነገራቶች ሊያጋጥማችሁ ይችላል። ውጤት ሊወርድ ይችላል። ለምሳሌ ሳይኮሎጂ አስቀድማችሁ ተፈትናችሁ ሳይኮሎጂ ወረደ ብላችሁ ስለ ሳይኮሎጂ እየተጨነቃችሁ ጂኦግራፊ የምታነቡ ከሆነ በጣም ውጤታችሁ ይበላሻል። ስለዚህ አሁን ማሰብ ያለባችሁ ምንድን ነው? ውጤቱን መስራት ብቻ። ስለ field ምናምን አይመለከታችሁም። Three ም ስሩ፣ two ም ስሩ፣ four ም ስሩ፣ 3.5 ስሩም፣ 3.8 ስሩ። ስለዛ ነገር አታስቡ። እኔ reality ው ነው በጣም ይቆጫችኋል። በተለይ አሁን ከተጨናነቃችሁ እስቲ አስቡት 12ኛ ክፍል ለውጤት ምን ያክል እንደተጨነቅን፣ ከ10 ማል ከ15 final ምናምን አንድ X ምን ያክል እንደተጨነቅን። እስቲ አሁን ምን ያክል matter አድርጓል እነዛ ፈተናዎች? የተፈተናችሁት ፈተና ህይወታችሁ ላይ ምን አይነት impact ፈጥረዋል? ምን አይነት positive impact ፈጥረዋል? Sure እርግጠኛ ነኝ ምንም ያን ያክል significant የሆነ impact ያደረገ ነገር የለም እናንተ life ላይ። ስለዚህ please አደራ ነው ምላችሁ፣ ስለዛ ነገር መጨናነቅ ምናምን አቁሙ። So ግቢ ተምራችሁ ወጥታችሁ ሌላ ስራ ልትሰሩ ትችላላችሁ። እርግጠኛ ሆኜ ስለማቀው ማለት ነው። So ግቢ ተምራችሁ ስንት ዓመት ተምራችሁ ሌላ field ልትማሩ ወይም ደግሞ ሌላ ማትፈልጉት ነገር ልትማሩ ትችላላችሁ። ማትፈልጉት ስራ ልትሰሩ ትችላላችሁ። ወዳችሁ ደግሞ field ኡ ለምን ተማርኩኝ እስክትሉ medicine ተምሮ እኮ እኔ ማውቃቸው አሉ። ሌላ ነገር ውጭ ላይ በቃ ሌላ ነገር የሚሰሩ። So አሁን ምንድነው እናንተ መማር ነው፣ በቃ መማር የሚባለው ነገር ላይ ግቢ ላይ ትኩረት ማድረግ ያለባችሁ የሆነ ነገር ማወቅ አለብኝ ብላችሁ ተምራችሁ ውጡ እንጂ አሁን ላይ ስለ field የምትጨነቁ ከሆነ፣ የምታስቡ ከሆነ በጣም እርግጠኛ ሆኜ field ኣችሁ ውጤታችሁ ይበላሽባችኋል። Please አደራ አሁን ላይ ስለ field ምናምን አትጨናነቁ። ጭንቀት ምናምን አያስፈልግም ሲጀመር። ይህ ለትንሽዬ ዓለም ብላችሁ ትንሽ አመት፣ ትንሽ life፣ ለዚች ትንሽ life ስንት መቼ እንደምትሞቱ እኮ የምታውቁት ነገር የለም። So ለዚህ ትንሽዬ ዓለም ለምን ትጨናነቃላችሁ?
So ግቢ ላይ ብዙ ተማሪዎችን ስለማቅ ነው። ፈተና class ሲገባ የሚወድቅ ተማሪ አለ። በጣም ጅል ማለት ነው። ለምንድን ነው የሚወድቀው? ፈተናው እሺ ደፈነ አልደፈነ፣ ውጤቱ ሰራ አልሰራው፣ field ኡ እኮ ተወስኖለት እምነት አለ። ሁሉም እምነት አለ። ሙስሊሙ በእስልምና፣ ክርስቲያኑ በክርስቲያንነቱ፣ በቃ ሁሉም እምነት አለው። ስለዚህ አንተ ፈጣሪ የወሰነው ነገር አለ ብለህ ለፈጣሪ እየሰገድክ፣ ለፈጣሪ ቤተክርስቲያን ሄደህ ጸሎት እያደረግክ፣ መስጊድ ሄደህ ዱዓ እያደረግክ እንዴት ነው ሊሆን የሚችለው? ስለዚህ ምንም መጨናነቅ የለባችሁም። ግቢ ላይ ሆናችሁ በቃ ዘና ብላችሁ ነው መውጣት ያለባችሁ። ግቢ ላይ በቃ ማንበብ አለባችሁ፣ አንብቡ። ከዛ በኋላ ውጤት መስራት። ከዛ በኋላ እኔ መጨረሻ ላይ ነገርኳችሁ እኮ civil engineering ብዬ ራሴን አሳመንኩ። ከዛ በኋላ ግን መጨረሻ ላይ join ያደረግኩት medicine ነው። ስለዚህ እናንተ አሁን አደራ ምላችሁ ስለዚህ ነገር አታስቡ። Confuse ምናምን አትሁኑ፣ አትጨናነቁ። በቃ ከኔ ጋር ከሆናችሁ ደግሞ በጣም በቃ ለፈተና የሚሆናችሁ ነገር እየሰጧችሁ እንሄዳለን። Second semester ም እንደዚህ እየሰጧችሁ፣ በተለይ field ላይ ከገባችሁ በኋላ እነ organic chemistry በቃ ይከብዳሉ፣ physiology የተወሰኑ class ኦች እናያለን። So አሁን እናንተ medicine ገብታችሁ፣ ፋርማሲ ገብታችሁ፣ engineering ገብታችሁ፣ ኢኮኖሚክስ ገብታችሁ፣ law ገብታችሁ፣ management ገብታችሁ፣ so ያን ያክል ህይወታችሁ ላይ እርግጠኛ ሆኜ significant የእናንተ መጨናነቅ ነገ ላይ ይቆጫችኋል ነው የምላችሁ። 100% እርግጠኛ ሆኜ ከግቢ ስትወጡ በጣም ይቆጫችኋል የተጸጸታችሁበት። ስለዚህ ግቢ ላይ ስትሆኑ ዘና እያላችሁ፣ እኔ በቃ ኳስ እጫወታለሁ። ግቢ ላይ በነበርኩበት ኳስ እጫወት ነበር፣ ብዙ ነገር ብቻ አደርግ ነበር። ግን ውጤት ሰርቻለሁ። የሰራሁት በጣም ጎበዝ ስለሆንኩኝ አይደለም፣ ራሴን ስለማላጨናነቅ በቃ ማንበብ ያለብኝን፣ በቃ መጠቀም ያለብኝን አጤሬራ እየተጠቀምኩ፣ ማንበብ ያለብኝን ነገር እያነበብኩኝ፣ ከዛ ፈታ እያልኩኝ ምናምን ራሴን እያዝናናሁት ምናምን። So አደራ ምላችሁ መጨናነቅ ምናምን አያስፈልግም። በተለይ freshman ላይ በቃ ውጤታችሁ መስራት አለብን ብላችሁ ካመናችሁ ዝም ብላችሁ ውጤታችሁን መስራት፣ ግን ስለ field ማሰብ አያስፈልግም። አያስችለን ምናምን የምትሉ ከሆነ አንደኛ ማመን ያለባችሁ ነገር ልንገራችሁ፣ እራሳችሁ ለራሳችሁ ከማንም በላይ ጠላት መሆናችሁን እመኑ። ጭንቅላታችሁ ከጭንቅላታችሁ በላይ ጭንቅላታችሁ ላይ፣ so አሁን ስለዛ ነገር ባላወራም ብቻ ጭንቅላታችሁ ላይ ብዙ ነገራቶች ይመላለሳሉ። ይሄ ነገር ማሳካት አችልም፣ ይሄ ነገር ማድረግ አችልም፣ በዚህ ውጤት ይሄን field መግባት አችልም ምናምን የሚላችሁ ነገር ይኖራል። So ራሳችሁን ጠላት አድርጋችሁ ያዙት። መጀመሪያ ጭንቅላታችሁ ለራሳችሁ ጠላት እንደሆነ አስቡት። So እናንተን ወደ ታች ለማዝቀጥ ወይም ደግሞ ሰዎች ምን ይሉሃል፣ እንደዚህ ይሉሃል፣ ሰዎች ስለ እናንተ ምንም care የላቸውም። 100% እርግጠኛ ሁኝ። እናንተ ስለምትጨነቁለት ነገር ሰዎች ለእናንተ ግድ የላቸውም። ብዙ ሰዎች አሁን አስቡት እስቲ አንዴ አሁን ቆም ብላችሁ አስቡት። Field ባትገቡት አንደኛ ማን ነው የሚያዝነው? So እነዛ ሰዎች ግን 100% እርግጠኛ ሆኜ ትንሽ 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 እናንተ ህይወት ላይ ትንሽ ሊጨነቁ ይችላሉ። በተለይ ደግሞ በጣም ይወደኛል ብላችሁ የምታስቡ ሰው ምናምን መጨረሻ ላይ ታውቁታላችሁ። በቃ ችግር የደረሰባችሁ ተማሪዎች ታውቁታላችሁ። በጣም ይጨነቅልኛል ብላችሁ የምታስቡት ሰው ተቀይሮ ልታገኙት ትችላላችሁ። So ስለዚህ ከምንም በላይ ግቢ ላይ መጨናነቅ የሚባለውን ነገር ተውት። በቃ entrance እኮ አልፋችኋል። ከማንም በላይ ጎበዝ ናችሁ እኮ እናንተ። ይሄን ማመን አለባችሁ። ግቢ ገብታችሁ so ከእናንተ በላይ ደግሞ ማንም ጎበዝ የለም። ለምን ዩኒቨርሲቲ ገብታችሁ ብዙ ነገር ተቀይሮ ከ9 እስከ 12 ነው የተፈተናችሁት። የተፈተናችሁት ግቢ ላይ ነው። መኮራረጅ የለም። So እነዚህ እነዚህ ነገራቶች በሙሉ አልፋችኋል። ከዚህ በኋላ ለምን ትጨናነቃላችሁ? ከዚህ በኋላ እኮ ዘና ብላችሁ መኖር ያለባችሁ time ላይ። So ስለዚህ please አደራ ብላችሁ ስለ field ምናምን መጨናነቅ ምናምን አቁሙ። ግቢ ላይ depression ምናምን ምናምን የለም። በቃ ዝም ብላችሁ ዘና እያላችሁ መማር፣ ፈታ እያላችሁ መማር፣ እየተዝናናችሁ ማንበብ ባለባችሁ ሰዓት እያነበባችሁ፣ መተኛት ባለባችሁ ሰዓት እየተኛችሁ ምናምን። አንዳንድ ተማሪዎች ደግሞ እኛ አናነብም ዝም ብለን ነው ውጤት ምንሰራው ምናምን ብላችሁ እንትን ሊሏችሁ ይችላሉ። So እነዛ እና ዘና አትመኑ። ደግሞ ተማሪ የሰውን ህይወት አትመልከቱ። Even dorm ላይ ያለ ተማሪ ውጤት ይስራ ይስራ ከእናንተ life ላይ ምንም የሚያገናኘው ነገር የለም። ነገ ላይ እሱም ጥሏችሁ ነው የሚሄደው፣ እናንተም ጥላችሁት ነው የምትሄዱት። So ምንም life ኣችሁ ላይ የተለያየ ነው። ሁለታችሁ life የተለያየ ነው። So እሱም ሌላ ሀገር ሊሄድ ነው፣ አንተም ሌላ ሀገር ልትሄድ ነው። እሱ የራሱ life አለው፣ አንተ life አለ። ነገ ግቢ ስትገቡ እኮ 4 ከሰራው ተማሪ በላይ እናንተ 2.9 ወይም ደግሞ 3 የሰራ ተማሪ ከሱ የተሻለ life ሊኖር ይችላል። ምንም የምታውቁት ነገር የለም። ዛሬ ግቢ ላይ ውጤት ስለሰራ በተለይ ቅናት የሚባለው ነገር ምናምን ካለ በተለይ በጣም ነው የምትወርዱት። አንደኛ psychologically ትጎዳላችሁ፣ ራሳችሁን ትጎዳላችሁ። ስለዚህ መቅናት ጓደኛችሁ ነው፣ እሰይ አሪፍ ሰራ፣ በቃ ምንም የሚያገናኛችሁ ከማንም በላይ እሱ እናንተ dorm ባይሆንስ፣ እናንተ class ባይሆንስ፣ ከእናንተ ግቢ ውጭ ሌላ ግቢ ቢሆንስ፣ በቃ ምንም የምታደርጉት። So አንደኛ ከሰዎች ጋር ቅናት ምናምን ካለባችሁ ራሳችሁን ፈትሹ፣ አጽዱት ራሳችሁ። እንደዛ ከሆነ ደግሞ ውጤታችሁ ራሱ በሰው ውጤት ምክንያት ሊወርድ ይችላል። ስለ እነሱ እያሰባችሁ በቃ ውጤታችሁ ሊወርድ ይችላል። ስለዚህ እናንተ life ለብቻ ነው፣ እሱም life ለብቻ ነው። ሁለታችሁም የተለያየ life ነው ያላችሁ። ሰዎች ስለሚለው ነገር በጭራሽ እንዳትሰሙ። ውጤት ለምን Final mid ከዚህ በፊት የተፈተናችሁ ከ30 ለምን 15፣ 17፣ 18 አታመጡ? ስለዛ ነገር መጨነቅ ምናምን አቁሙ። ወደፊት ስላለው ነገር አስቡ። በቃ final መስራት አለብኝ ብላችሁ አንብባችሁ መስራት። ስለዚህ ራሳችሁን psychologically ማዳበር። ስለዚህ አሁን እኔ እየመከርኳችሁ ያለሁት የሚኖር ኑሮ ነው። በቃ የሚኖር life ነው እየነገርኳችሁ ያለው እንጂ motivate እያደረግኳችሁ እናንተን እያነቃቃው እየሰከስኩኝ ምናምን አይደል። ሲጀምር motivational ንግግሮች ምናምን እኔ ያን ያክል አልወድም፣ አልፈልግምም ሲጀመር። አንዳንዴ ግን ተማሪ ቆም ብሎ ማሰብ አለበት። ስለዚህ እኔ እናንተን advice ማደረገው ግቢ ላይ ያለ ተማሪ ብዙ ጊዜ ይሄ ነገር ስለሚያጋጥመው ነው። Please፣ ያለ ነው ኢትዮጵያ ውስጥ ነው። ታውቃላችሁ ትምህርት ምን ያክል ህይወት ላይ influence መፍጠር እንደሚችል፣ ሰዎች ምን ያክል positive impact መፍጠር እንደሚችል ከኔ በላይ እናንተ ታውቃላችሁ። So እናንተ አደራ ምላችሁ ስለዛ ነገር መጨናነቅ ምናምን አያስፈልግም። አቁሙ። ዝም ብላችሁ ዘና እያላችሁ እያነበባችሁ፣ ማንበብ ካለባችሁ ለ3ም ለ4 ሰዓት አንብቡ። ግን እረፍት እያደረጋችሁ፣ እየተኛችሁ፣ እየተዝናናችሁ፣ እያነበባችሁ እንጂ ለምን medicine ፈልገህ ነርስ ለምን አትማር? በቃ ፈጣሪ ያላለውማ፣ ፈጣሪ ካላለው አንተ ምን ታመጣለህ? ተጨናንቀህ የት ትደርሳለህ? አንደኛ ውጤታችሁ ነው የሚወርደው በመጨናነቃችሁ። ምንም የምታመጡት ጥቅም የለም። ስለ ሰዎች ስትጨነቁ ሰዎች ለእናንተ care የላቸውም። እናንተ ግን psychologically በጣም እየተጎዳችሁ ነው የምትመጡት። ውስጥ ላይ በጣም ህመም ላይ እየመጣባችሁ so ብዙ ህመም ተጋላጭ ልትሆኑ ትችላላችሁ በተጨናነቃችሁ ቁጥር። So እነዚህ ነገራቶች አስወግዱ ነው የምላችሁ። Generally ምን ለማለት ፈልጌ ነው፣ ግቢ ላይ መጨናነቅ ምናምን ማሰብ የለባችሁም። ስለ field ቀጣይ እናወራለን። Medicine መግባት፣ ፋርማሲ መግባት ይሻላል፣ health officer መግባት፣ anesthesia መግባት፣ or law መግባት፣ ኢኮኖሚክስ መግባት፣ እነዚህ በደንብ ወደፊት እናወራባቸዋለን። እና ቀጣይም በኋላ ምናምን ሳይኮሎጂ ምናምን ፈተናዎች በደንብ እየሰራን ለ mid ለ final የሚጠቅማቸው ፈተናዎች እያየን ሁሉንም ኮርሶች እያየን እንሄዳለን። በቀጣይ ደግሞ second semester የምትወስዳቸው entrepreneur ማለት እንችላለን። Entrepreneur ብዙ ጊዜ entrepreneur ስለምንለው ነው። So emerging ምናምን second semester የምትወስዳቸው ኮርሶች አሪፍ አድርገን ቪዲዮ እየሰራን ከእያንዳንዱ chapter አሪፍ አሪፍ ጥያቄ እየሰራን እንቀጥላለን። ግን መጨናነቅ ምናምን የለም። እወዳችኋለሁ። እስካሁን subscribe፣ like፣ share ያላደረጋችሁ ተማሪዎች ብታደርጉ ደስ ይለኛል። ለምን እንደማታደርጉ አይገባኝም። So እኔ ተማሪዎች ጋር እንዲዳረስ ነው። ቻናላችን በደንብ እናሳድገው። So ስለ field ኡ ቀጣይ እናወራለን። ከዚህ በኋላ exam ኦች እየሰራን ከ2 ከ3 ቀን በኋላ ደግሞ ስለ field ኡ ምናምን እናወራበታለን። እወዳችኋለሁ። Goodbye.